የብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች ያለው የሴቶች ተሳትፎ አነስተኛ ነው አለ። ቦርዱ ይህንን ያለው የፖለቲካ ፓርቲዎች ስርዓተ ጾታ አካታች ኦዲት ረቂቅ ሪፖርት ላይ ከባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው። ሜሮን አለልኝ ውይይቱን ተከታትላ ቀጣዩን ዘገባ አዘጋጅተዋለች። ሜሮንን እንከታተል።
የተለያዩ ባለድርሻ አካላት በተገኙበት በዚህ መድረክ በፖለቲካ ፓርቲዎች የሚታየው የሴቶች ውክልና ዝቅተኛና በሀገሪቱ ያልተቀረፈ ችግር ሆኖ መቀጠሉ ተመልክቷል። ከ1987 እስከ 2007 ዓ.ም በኢትዮጵያ በተካሄዱ ምርጫዎች የሴት መራጮች ቁጥር ከ45% ወደ 48% እድገት ቢያሳይም በተመራጭነት የሚሳተፉ ሴቶች ቁጥር ግን አሁንም ብዙ ለውጥ አልታየበትም ነው የተባለው። በውይይቱ ወቅት ጥናታዊ ጽሑፍ ያቀረቡት ዶክተር እምዛት መንገሻ ፖለቲካ ፓርቲዎች በሚያምኑበትና በሚመሩበት አጀንዳ ምን ያህል ሴቶችን ያሳትፋሉ የሚል ሀሳብ አቅርበዋል። በውይይቱ መክፈቻ ላይ የተገኙት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሀገራችን በሚንቀሳቀሱ የፖለቲካ ፓርቲዎች ለሴቶች ተሳትፎ ትኩረት መስጠት እንዳለባቸው አሳስበዋል። በአንጻሩ በከፍተኛ የመንግስት ኃላፊነት ስራ የተሰማሩ ሴቶች ቁጥር ከ5.4% ወደ 40% ከፍ ማለቱን የተገለጸው። በውይይቱ ላይ የተለያዩ የተፎካካሪና የገዢው ፓርቲ አባላት የተገኙ ሲሆን ከነዚህ ውስጥ ከመኢአድ ሴቶች ተሳታፊ እንዳይሆኑ የፖለቲካ ምህዳሩ እንኳን ለሴቶቹ ለወንዶቹም አስቸጋሪ ነው ብለዋል። እንዲሁም ከኢዜማ ጥናቱ ጥሩ ቢሆንም ከዚህ በፊት ያለፍንባቸው የምርጫ ታሪኮች አስፈሪዎች በመሆናቸው አሁን ላይ የግንዛቤ ማስጨበጫ ሊሰጥና ባላደጉ ከተሞች በሚገኙ የማህበረሰብ ክፍሎች ላይ ሊሰራ ይገባል ብለዋል።
ውስጥ ያለ ከገዢው ፓርቲ ውጭ ያሉ ድርጅቶች የሴቶችን ተሳትፎ ሳይፈልጉት ቀርተው አይደለም። ያለው ሁኔታ እንኳን ለሴቶቹ ለወንዶቹ በጣም ከባድ የሆነበት፣ በተለይ ላለፉት ዓመታት ከባድ የነበረ ጊዜ ነው። በፖለቲካ ተሳትፎ ውስጥ ለማለፍ እንደ ኮረንቲ መጨበጥ የሚያስፈራ አደገኛ ሁኔታ ውስጥ ነበር ያለፍነው። ያ ተጽዕኖ ዛሬም ተሻግሮ የመጣ ነው።
ከዚህ ቀደም ያለፍንባቸው የፖለቲካ ህይወቶች፣ ያየናቸው ታሪኮች ከ60ዎቹ ጀምረን እንኳን ብናይ፣ አሁን ልክ እንደተባለው ባልወደውም ቃሉን ልጠቀመው፣ እንኳን ለሴቶች ለወንዶች ምቹ አይደለም። በ quotation ላስቀምጠው፣ እኔ እንደዚህ አይነት ቃል አልወድም። ምክንያቱም ወንዱ መሸከም የሚችለውን ነገር ሴቷ መሸከም እንደምትችል ነው የማውቀው። ሴቷ ወደ ውሳኔ ሰጭነት ትምጣ፣ ወደ ፖለቲካው ትምጣ ከማለታችን በፊት የፖለቲካውን atmosphere ማስተካከል ያለብን ይመስለኛል።
ከኦሮሚያ ብሔራዊ ፓርቲ የተገኙት ተወያይ ሴቶችን ከሚያሳትፉ የፖለቲካ ፓርቲዎች ልምድ ይወሰድ በማለት የተናገሩ ሲሆን እንዲሁም ከብልጽግና ፓርቲ ተሳታፊ የነበሩት እንደ ሀገር ሴቶች እኩል ድርሻ አላቸው ከተባለ ምርጫ ቦርድ የራሱን ሀሳብ ቢያስቀምጥስ የሚል ሀሳብ አቅርበዋል።
የፖለቲካ ፓርቲዎች ውስጥ ሴቶችን ያሳተፉና ጥሩ ተመክሮ ሊሆኑ የሚችሉትን አለማየት እኔ እንደ ድክመት ነው ያየሁት። ለምሳሌ የእኛ ፓርቲ ውስጥ ቢያንስ executive ኮሚቴ 12 ውስጥ እንኳን ሶስት ሴቶችን እንደ አመራር አስቀምጧል። ተሳስቼ ከሆነ አላውቅም፣ እንደ deputy ያስቀመጠ ፓርቲ የለም ከ70ዎቹ ውስጥ ነው የምለው። I am the deputy to the chairperson። ጥሩ ተመክሮ የሚሆኑትን ደግሞ ማበረታታት ቀርቦ ጥሩ ነው፣ በዚሁ ቀጥሉ፣ ለሌሎቹም ተመክሯችሁን share አድርጉ ቢባል ጥሩ ነበር ለማለት እወዳለሁ።
እንደ ሀገር ሴቶች እኩል ድርሻ አላቸው፣ በሚደረጉ ውሳኔዎችም እኩል መወሰን ይችላሉ። የፖለቲካ ፓርቲ ላይ ውሳኔ ሰጭነት ላይም ሲቀመጥ እኩል ከዛም በላይ የተሻለ መፈጸም ይችላሉ የሚለውን መተማመን ላይ ከደረስነ፣ ጉድለቶቹን በዚህ ደረጃ ካየነ፣ እኔ አንድ ሁኔታ ብንወያይበትም ቢሆን ብዬ ማስቀምጠው ምርጫ ቦርድ ማስቀመጥ አይችልም ወይ?
በውይይቱ ጥናትና ረቂቁን ያቀረቡት ዶክተር እምዛት መንገሻ በበኩላቸው የሰጣችሁንን አስተያየት እንደ ግብዓት እንወስዳለን። የምርጫ ሕጉ ብዙ መሻሻሎችን አድርጓል። ሆኖም በሴቶች ሕይወት ላይ ለውጥ የሚመጣው በሕግ ብቻ አይደለም፣ ሁሉም ባለድርሻ አካላት የበኩሉን ሊወጣ ይገባል ብለዋል።
የምርጫ ህጉ በሚወጣበት ጊዜ የምርጫ ህጉን ከ gender perspective አይተን ነበር። ምን ያህል የሴቶችን የፖለቲካ ተሳታፊነት በተለያየ መልኩ በመራጭ፣ በመመረጥ፣ በተለያየ መልኩ እንዴት promote ያደርጋል ብለን assessment ሰርተን ነበር እና ለህጉ ከመጽደቁ በፊት ግብአትም እንዲሆን Comment አቅርበን ነበር። አንዱ ይሄ mandatory provision ይኑር የሚል ነበር ያስገባነው። Unfortunately እንግዲህ ህጉ በሚጸድቅበት ጊዜ እንትን አላለም፣ አልተወሰደም በህግ አጽዳቂዎቹ በኩል ብለን እንላለን። እና ይሄ የሚያሳየው ያው continued የሆነ fighting መኖር አለበት። Women's rights ላይ የሚሰሩ ፖለቲካ ፓርቲ ሆነው የሚመጡ ሰዎች መቀጠል አለባቸው። ምክንያቱም መሻሻል ሁል ጊዜ step ነው አይደል? በ progress ነው የምንሄደው።